ድምፃዊት እግቱ ወይም ትዕግስት ኃይሉ ከአስገድዶ መድፈር ሙከራ እንደተረፈች ተናግራለች።
2 ቀን የተፈጠረ ነገር አለ በእኔ ህይወት ውስጥ ማለት ነው እና
እዚህ ቆዳቸው ለገበያ የሚውሉ እንስሳት።
አድሜ ከርከሮ ከመጣ ወደ እኔ ጠቁምሽ።
ይህ ጀምር። ቃሉን ጥራው፣ ችግር የለም። ቃሉን መጥራት አትችልም፣ ግን በማውራት ትችላለህ። ቃሉን ሳትጠራው ማውራት ትችላለህ።
እነዚህ ቆዳ ለገበያ ለሚሆነው እንስሳቶች
ነው ማለት።
Guys, guys, እያየ እያየ screen እያየ እያየ አሁን ይሁን ግን Next, next, next. ሌላ አንብበው አንብበው አንብበዋል። እሺ በለው።
ቆዳ፣ leather jacket።
እሺ፣ እንደዚህ ከብትን ይዞ የሚበላው።
Yes.
ጅብ።
አይደለም፣ ቶሎ ሌላ ጫካ ውስጥ።
አንበሳ።
አዎ።
ቀጥል፣ ቀጥል፣ ሰዓትን ተጠቀም፣ ቀጥል።
አግኝታለች።
እኮ ቀጥል።
እሺ፣ ውሃ ውስጥ ያለው።
አሳ።
ሌላ ጥይ።
ጉማሬ።
ሌላ ጥይ።
ሌላ ጥይ።
ሌላ። እሺ፣ እንሰት ውስጥ ሰውን የሚነድፈው።
እንዳል እንትን
የሚነድፈው መርዛማ።
እባብ።
አይደለም፣ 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 ትበለው ትበለው።
እባብ።
እባቧ ላይ አልተመቻችም ያወጣው sound። ሲጀመር የእባብ sound እንዴት ነው? ግራ ነው የሚያጋባው።
እኔ ብልሁ ወንድማችሁ ውዷን ሚስቴ ልፈትናት እኔ ባልኖር ከሌላ ጋር ትተኛለች ብዬ ብላት እንዲህ አለችኝ። እግዜር ይስጣት። እንዴት ብዬ ከአንተ ውጭ ችዬ አድራለሁ? አምላክ ቢፈቅድ እህቴ ጋር እተኛለሁ። እንዲህ ብላ አስከትላ ልትፈትነኝ አንተስ ብላ ጥያቄውን ብትጠይቀኝ እንዴት ብዬ ከአንቺ ውጭ ችዬ አድራለሁ? አምላክ ቢፈቅድ እህትሽ ጋር እተኛለሁ ብዬ ብላት ደስ እንዲላት ተጣላችኝ ሳልበድላት። ቆይ ምን አረኳት?
ምን በደልካት? ምንም የበደልካት ነገር የለም። ለእሷ አስበህ ነው፣ እሷም ለአንተ አስበህ ነው። የተጣላች ደግሞ maybe እስኪ ያደረገው አላያደረገውም ድጋሚ ፈተናው ነበር። ምን አረኳት ይላል። ከዚህ በላይ ምን ታረጋት?
አክርማት እንደዳ ካሮዬ ስትወጪ ከከተማ ካሮዬ ፍንጭትሽን አየሁ ካሮዬ ፈገግ ስትይማ ካሮዬ ልሂድ ከኮምቦልቻ ካሮዬ ደሴ ወይ ቦረና ካሮዬ እኔም እንደነሱ ካሮዬ ውበቴ ቢያስቀና መጋላይ አረና መጋላይ አረና መጋላይ መጋላይ አረና መጋላይ ማረነ ወለላይ ዓለም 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 ዓለምዬ በሊቀ ጠቢቡ ሲሞት የያግስና ዓለም ለያት ሰላላ ነው ቤቴ ነጭ ነው ፈረሴ ናፍቆትሽ ገደለኝ ቀሚሴ በወልዲያ ድሬ በመጣሁ ጌታ ከተው ደሴ
ቅመም ማለት እንዴት አባቷ ደስ ነው የምትለው በእግዚአብሔር ስም። በቃ እስኪ አንድ ሁላችንም ማለት ነው ደስ አትልም? በቃ እዚህ ጋር ከልጅነቴ ጀምሮ የዘፈን ፍቅሩ አደረብኝ የሚሊዮን ነገር በራቲው ስም ማስታወሻ ይቀመጥላት። ምናልባት አድጋ ትልቅ ደረጃ ደርሳ ጥሩ ዘፋኝ ሆና እንደምናገኛት ተስፋ አለኝ ማለት ነው። እና ከሌ ካላዩብን እና ደስ ትላለች በጣም ድምጿም ደስ ይላል። ያው ታዳጊ ነች ደግሞ ጥሩ ስራ ላይ እንጠብቃለን እንላለን። በርቺልን፣ እድግ በይልን።
የኔ ጀግና ቃሪያ የምበላ ጀግና ቃሪያ እየበላችሁ ነው። ይኸው አንድ ሙሉ ቃሪያ ጨረሰች። ሌላ የጨረሰችው ቃሪያ እዩት። አሁን ሁለተኛው እየጨረሰች ነው። ቀስ በይ እንዳንቅሽ፣ አንቺ ቀስ በይ።
ኧረ እንዳያንቅሽም ይባላል በቃሪያ።
በቃ አምጪ፣ አልቋል። አምጪ፣ በቃ አልቋል፣ አልቋል። አምጪ ማማ አምጪ። በቃ ቃሪያ ትወጃለሽ? ቃሪያ ትወጃለሽ?
በጣም።
እንጨምርልሽ?
እንዳያንቅሽ የተባለች ነው የምትበለው ቃሪያውን። በእግዚአብሔር ስም ደግሞ በባዶ ማለት ነው። እሳቱ ትውልድ ይላል ይሄ ነው። ከባድ ነው፣ ከባድ።
በፋርማሲ ትሄዳለህ። በዛ በፋርማሲ ሂድ፣ ሂድ፣ በፋርማሲ ሂድ፣ ሂድ በፋርማሲ የስ አያ አንተ ከኔ ጋር ትጮት ብያለሁ። እኔ ማዕረግህን ነው የማሳጣ። ሂድ ሂድ፣ ማነህ አፍርስ በላቸው። ፋርማሲ እቃ ይወጣል፣ አውጡ፣ እቃ አውጡ በላቸው። ይፈርስ ነው በረጅሙ ፎቅ በባንኩ በፎቁ ሂድ፣ እንዳታለቃቅስ ግን በኋላ እሺ፣ ግባ ግባለት። ወንድ ነኝ። እሱ ክርስቲያኖ ሮናልዶ አፍርስ አፍርስ፣ ረጅም አንዳቻሽ አንዳቻ ነጥብ ይቀየራል፣ ነጥብ ይለወጣል። አለቃ ያኛው ፎቅ ይፍረስ ወይ እያሉ ነው። አንተ ምንድን ነው የምትለኝ? ይፍረስ በቃ ሁሉም ነው የሚፈርሰው። አስወጣ፣ አባርሃለሁ፣ አባርሃለሁ። እንዲህ አይነት ጥያቄ አትጠይቀኝ። ልታፈርስ መሰለኝ የቀጠረው። አሁን ደግሞ በዛ በሻይ ቤቷ በሻይ ቤቷ በሻይ ቤቷ ግባ፣ ይመቸኛል።
እሷ ብትፈርስ
እና አንዴ እሱን ረኮቦትና ፔርሙዛን ሽል አንዴ ይደርሳል።
አዲሱ system የሚገርም creativity ነው አይደል? በሰው ንብረት ላይ ቁማር ደስ አይልም። ተው።
አረ ተራውን ተቆጣጠረው፣ የሚቆጣጠረው ጠፋ። አንተ እየናቁ ነው እኮ ተቆጣጠረው።
ሸብራራው የሰፈር
አረ ይላክ ይላክ ይላክ።
ና ና አንተ ና።
አቤት።
ና አንተ ቃል ገዝተህ
አረ እዚህ ጋር ነኝ። እንዴ ሙድ እያዝክ ነው እንዴ አንተ?
ኧረ እኔ ሙድ እያዘ ነው እንዴ?
ኧረ እኔ ኧረ ሮጠ። ና ና እዚህ ነን እዚህ ነን።
የገረመኝ ሰውየውን ስተህ ድንጋዩን ያገኘው ነገር creativity እናንተ ስሯት እኮ። አይ ደስ ይላል፣ ደስ ይላል።
አባቴ ተመስገን ፈጣሪ አባቴ የዛሬ ብቻ የዛሬም ብቻ ጌትዬ፣ የዛሬም ብቻ ከዛሬ በኋላ አልሰርቅም።
እውነተኛው ሌባ።
የአስቤዛ ጎሎኝ አባቴ ደግሞ ይሄ ሲያምር ጌትዬ፣ የዛሬም ብቻ ከዛሬ በኋላ አልሰርቅም። የዛሬም ብቻ የቤት ኪራይ ጎሎኝ አባቴ፣ የዛሬም ብቻ ደግሞ ይሄ ምንድን ነው? እድል ቤት ይሸጥ ነው መጡብኝ። ጌትዬ፣ የዛሬም ብቻ ከዛሬ በኋላ አልሰርቅም። Hello ደርሻለሁ እባክህ። እሺ ደርሻለሁ፣ ይኸው ወጥቻለሁ። በቃ እሺ፣ እሺ፣ እሺ መጣሁ። ይኸው በር ላይ ጠብቁኝ። ጌትዬ የዛሬም ብቻ የዛሬም ከዛሬ በኋላ አልሰርቅም። ተመስገን አባቴ። እንዴ የቤት ባለቤት ነው። ባዶ ቤት ይተዋል። ነውራ ጊዜው ከባድ የት ነው እዚህ የምትሄድ? ፖሊስ ጣቢያ? ኧረ ተው፣ እንመቻቸ። ኧረ ተው።
ከባለቤቱ ጋር እንደራደር እዛው። ጎረምሰው ልጅ ቢያገኝ ምናልባት ልትስማማው ትችላለህ። በቤተሰብ ያልደራደርም አትልም እንዴ?
ዋጋው ስንት ነው ዋጋው?
Size ኡንም ጠይቀው። Size ኡ።
እሺ የ size ኡ አዎ size ኡ ስንት ነው?
እና ደግሞ የየት ሀገር ስሪት ነው? የታይላንድ ነው የቻይና?
ቆይ አንዴ አንዴ ቆይ እ?
የታይላንድ ነው የቻይና? ከአገሩን ጠይቅ።
ሀገሩ የት ነው? ሀገሩ።
እና ደግሞ color ኡንም ጠይቀው።
ቆይ አንዴ እሺ ቆይ አንዴ እ?
Color ኡንም ጠይቀው። Burgundy ነው ወይስ ቀላ ያለው ቀይ ነው? ምን አይነት ቀይ ነው? Color ኡን ጠይቀው።
Color ኡ ምን አይነት ነው? ምንድን ነው ያልሽኝ?
እና ደግሞ ምን እንደተፈጠረ ሰምተሻል አይደል? አዎ በጣም እኮ ነው የሚገርመው።
ሰላም በይልኝ፣ ሰላም።
በጣም እኮ ነው የሚገርመው። አዎ በጣም።
እኔ hi hi በይኝ።
አንዴ ለምን አታናግራት? ስልክ እያወራን እንደሆነ እያየህ አይደል? አናግራት፣ አናግራት፣ አናግራት።
እንዴት ነሽ? ሰላም ወይ?
እያሰብኩት ነበረ። ለምን አይሰጣጡኛል? እንደዚህ አይነት ሰዎች ግን አላችሁ። በቃ ልክ ስትሆኑ እንደዚህ በል እንደዚህ አድርግ የምትሉ ሰዎች ያው ለእናንተ ትምህርት ነው። እንዴ።
አንድ ብር ሳይኖረው እናትና አባቱ ቤት እየኖረ እንቅልፍ ይወስዷል ሰው። በጣም እኮ ነው፣ በጣም ነው የምታስቡ። ተነስቶ።
Life ኣችሁን አስቀይሩና እንቅልፋችሁን ተኙ።
ወይኔ ጓድ ነው፣ ወይኔ ወደ ውስጥ የከፈትኩ ያራዳ ልጅ የማንም ደከከና stress ማራገፍ ያሉ። ኧረ እኔ በዚህ አይነት ይሄን ጳጉሜ ማለፍ አልፈልግም። የምታየው እብድ እንዳለ hope አስቆራጭ ነው። ከፋሮው በላይ ፋርደው ባሰ። ታዲያ እንዴት ይግባባል? ለማንኛውም ግን ምን ፍጠሩ ነው የምትለን አባብያ? ምን ነው ፍሬ ባለ አራት ነው ከሃይላንድ አልፎ ጃሬን ጠልጠልበት አልክስ በጣም አማታ ዱባይ መሄድ እንዲያደርጋል። ሼኮቹ ራሱ ያንተን ያህል አልተንበላጠጡ። UAE እኮ bus card ካለ በነፃ የምታያት ሀገር ናት። ልክ እንዳንተ ማለት ነው። ቪዲዮዎችን ሳያቸው እንዳለ ነፃ አገልግሎት ነው የምትጠቀመው። ፓኪስታን ያጨማለቀው lemon juice ፉት እያልክ fountain አትሽናብለች። ለማካበድ መጀመሪያ ሰውነትህን ሙላ። እንደ ጉንዳን ጭንቅላትን ይቀር። እዚህ ወፍ ያራበት ድንጋይ መስለህ ሽንፍላን አትጥበስበት። አዳ
Motivate ነው ብዬ በቃ ልነቃቃ ገና ከማለት በፊት ማለት ነው። ነቅቶ ደንሶ የጨረሰው ጀለስ ጓድ ነው እውነት የደረሰው ደርሶብናል።
What's up grandma?
ምንድን ነው?
ቅድም ዶሮዋ ስምንት ፍሬ ጥሬ አስመልሷታል። I think የበላችሁ አልተስማማትም።
ምን?
Or አርግዛለች።
እውነት?
በጉ ራሱ ትንሽ ነካ ያደርገዋል መሰለኝ። በ በሲል ነው የዋለው።
እሺ እባክሽ።
Anyhow የሕክምና ክትትል ሳያስፈልጋቸው አይቀርም።
እንደው ሐኪም ቤት ልውሰዳቸው ይሆን?
ያው አርደሽ ብትበያቸው አንቺ ጤንነት ላይ side effect ያመጣል ብዬ ነው።
ለእኔ ሰግተሽ።
እኔ እንደሆንኩ I don't care, vegetarian ነኝ።
እና ምን ተሻለኝ?
እናማ የእንስሳት right ሲጣስ ማየት አልችልም። ህሊናዬን ደስ አይለውም። ዝም ብለሽ የምታያቸው ከሆነ ፈትቼ freedom ኣቸውን ሰጣቸዋለሁ።
ምን እላችኋለሁ?
እለቃቸዋለሁ።
ትለቂያቸዋለሽ። ያ ፎቅ ይታይሻል? ያ።
ከዛ ላይ
ከዛ ላይ ነው የምለቅሽ። ሂጂ ከዚህ ከአጠገቤ ጥርዝ ዲያስፖራ ትንሽ እንጂ ሂጂ ከዚህ እኮ ነው የምልሽ።
Oh my God!
ስራ wow ስራ እግዚአብሔርን act አንደኛ ማለት ነው። ትንሽ የዲያስፖራ መልክ ተቀያየራችሁ እንጂ act ግን አንደኛ አንደኛ አንደኛ።
እስኪ ከጫፍ እስከ ጫፍ ሁላችንም በል ከፍ ከፍ፣ ወገን ለወገን ደራሽ ነው። ከፍ እናድርግ የምር እንይዛለን። ከስር ሆነን እኛ ወደ ላይ እንግፋ። የምር በቃ ወገን ለወገን ደራሽ ነው አይደለን? ምን በተቃውሞ ነው የወረዱት? ምንድን ነው? እኔ ግራ ገባኝ። በጣም ወርደዋል። ወይ ደግሞ ኔትወርክሽ 5G ነው፣ ወይ ደግሞ እኛ ነን የምናወርደው እኛ ነን የምናወርደው በሚሉት ልጆች ያስወረደሽው የምር እንጂ እንደዚህ በለጋ እድሜ እንዴ! አሁን እኮ ብታገቢ አስቢው ጡቷ ወርዶ ወርዶ ነው የሚባለው።
ነባዬ አንደኛ አንደኛ። እንዲና እንዲህ ታጣፍታ ምንድን ነው ተኮናንቦ ትሄዳለች።
ጫካ ውስጥ እየዞርኩኝ ጅብ አገኘው። Zoom አድርጌ ላሳያችሁ። እያየኝ ይኸውላችሁ። ሱብሃንአላህ አስደነገጠኝ። እያየኝ ስለሆነ ልሽሽ።
እንዴ አይደለም አይደለም፣ አፍንጫ ውስጥ የጠቀጠቀው ታዲያ ምንድን ነው የሚጠቅመው? የእሱን ጥቅም ነው አሁን ያልገባኝ። የአፍንጫ ውስጥ የጠቀጠቀው መሮጡ አንድ ነው፣ ግን በቀን ጅብ አለ እንዴ ማለት ያስፈራል በጣም። አጋጣሚ ሲጮል ያስደነግጣል። ሱፍራን አላ ሱፍራን ያስብላል በእውነት።
ይለያል። በእናትህ።
ቢኒ ቶማስ።
ወይ።
ሴቶች በተሰበሰቡበት ክፍል ውስጥ ግን ብትገባ እኔን ትመርጠኛለህ?
አንቺን በሚገባ እንዴ።
ሴት የተሰበሰበበት ክፍል ውስጥ ምን ትሰራለህ ሲጀመር?
ማለት አንቺ እዛ ውስጥ ነሽ እና ለዛ ነው አንቺ እዛ ውስጥ ነሽ መርጬ ላወጣሽ ለዛ ነው የገባሁት።
የምር እኔን ፈልገህ ነው የመጣው ወይስ ሌላ ሴት?
ግን አልገባም፣ ሲጀመር አልገባም።
እሺ ሲጀመር ውስጥ የማትገባው ውጭ ከማን ጋር?
ማንም የለም።
ድሮ መጠረጥ ነበር። አይገርምም? ማንን ነው የምታየው?
እ?
አንቺ ለምን የምትቀርጪው? ኧረ እሱ ቅረጭ ብሎኝ። ቶሚ ቶሚ ቶማስ ነው ስሙ። እሺ ማን ሆነሽ ነው የምታቆላምጪው? ወይ አንተ ደግሞ ማነህ?
እኔ ነው።
በእኔ ነው የምትዝናናው? እናንተ ራሱ እነማን ናችሁ? ምንድን ነው የምታይ? አዎ አንተ አንቺ ብትሆኚ መዝናኛሽ ነኝ እኔ?
ጀምረሽን ነበረ። እኔ እኮ ቆየሁ እኮ እኛ ላይም እንደሚደርስ ይሄ ነገር ያወቅኩት አሁን አይደለም፣ ትንሽ ሰነባብቻ ያለሁኝ። የጥፊ ቶሚ character ይቀየርልን ይቀየርልን፣ የእኛም ተራ ይምጣ። ቶሚ ምንድን ነው የምታስደፍረን? ስራችሁ ግን አንደኛ ነው፣ አንደኛ ነው፣ ደስ ይላል።
ተቀበል ገኒ።
እነዚህ ሀገር መጣ ይላል።
ዋስዬ ሲነሳ ምትይ ዋይ ዋይ።
ዋስዬ ሲነሳ፣ ዋስዬ ሲነሳ ምትይው ዋይ ዋይ፣ ምትይው ዋይ ዋይ፣ ዋስዬ ሲነሳ ምትይው ዋይ ዋይ፣ ምትይው ዋይ ዋይ።
ዳቦ በወተቷን ቀምሶልሻል ወይ?
አንበሳ።
ሰው ግን ተጫዋች ሆኗል፣ ተጫዋች ሆኗል። የእውነት ከየት ነው ቃላቶች የምታመርቷቸው? ይህ ጨዋታ ደስ ይለኛል። የማሲንቆ ጨዋታ እንትን ላይ ራሱ ኢቢኤስ ላይ፣ አባይ ላይ፣ ማን ነው አባይ ቲቪ ላይ አይዋችኋለሁ። እና ማሲንቆ ጨዋታ በጣም ደስ የሚል የሀገራችን የሆነ ጨዋታ ነው። እንደዚህም ይጋጣል። ውልቅ ነው የኔ እናት። እንዴ! እየበላሽ እየበላሽ። ኧረ ወደዛ አትዝረክረኪ። በስመ አብ ወልድ መንፈስ ቅዱስ። በቃ ስከተው እኮ ምን አለ አንዱን ብትውጪው። ስከተው እኮ በቃ already ጨርሳለች ብያለሁኝ። ሌላ ያንም ያህል አበላልሽ ግን ያስርባል።
ሀኒ እንደ ወንድሜ ነው ያልኩሽ ጓደኛዬ እሱ ነው። በነገራችን ላይ ተዋወቅ።
እሱ ነው እንዴ? እሺ፣ ጠጄ ይባላሉ።
ኦ ጠጄ ደስ የሚል ስም ነው። እኔ ግን ጠጄ ከምልሽ ብርዜ ብልሽ ይቀለኛል። ምክንያቱም ስትታይ ጣፋጭ ትመስያለሽ።
OMW, oh my God፣ ደስ ይላል ጓደኛ በጣም።
አየሽዋ፣ ተዋወቅሽው አይደል?
ደስ የሚል ጓደኛ ነው ያለ፣ በጣም ደስ ይላል።
አዎ እውነት። Oh thank you የኔ ቆንጆ አመሰግናለሁ። እንዴ አንተ እንዴት ነው ይቺን የመሰለች ቆንጆ ውብ አስተዋይ ቤተሰቦቿን የምታከብር አይነት ሴት የተዋወቅ? ማን ዛሬ ገና እኮ ነው የተዋወቃችሁት፣ አትተዋወቁም ነበር። እና ቢሆንስ እንዴ መተዋወቅ ማለት እኮ ያው ረጅም ጊዜ አብሮ ማሳለፍ ሳይሆን ውስጥ ለውስጥ መግባባት ነው አይደል?
በሚገባ እንጂ አንተ ቆንጅና ብቻ አይደለም አስተዋይም ነው ማለት ነው ጓደኛ።
ማን ይሄ ነው አስተዋይ? አስተዋይ ቢሆንማ በየክፍለ ከተማው አንዳንድ ሴት አያስቀምጥም ነበር፣ ይሰበሰብ ነበር። ያው መወደድ ጸጋ ነው አይደል እንዴ? አታፍቅሪ ማለት አልችልም። እንግዲህ ያው ይቺን የመሰለች ቆንጆ ራሷ አንተን አፍቅራለች። እንዴ ማን ምን አስበህ ነው? ምን እየሆንክ ነው ያለው? ፍቅረኛ እኮ ነች። ያማል እንዴ? ምን አደረኩ? ምን ሆንክ? እንዴት እያደረገ እንደሆነ አይተዋል እንዴ? ለስንት ነገር ማስባት ሴት እኮ ነች።
እጭ እንግዲህ ይሄ ባህሪ እንዴት እንደሚያስጠላኝ ታውቃለህ? ሲያስጠላ።
ኧረ አንቺ ብቻ አይደለሽም፣ እኔ ራሱ እንዴት እንደሚያስጠላኝ ማለት ነው።
እንደውም ና ተነስ እንሂድ፣ በእናትህ ከዚህ ጋር መቀመጥ ራሱ አያስፈልግም።
እንሂድ ብለሽ ነው? እሺ እንሂድ። ምን ችግር አለው? ምንድን ነው እንዴ? ምን እየሆናችሁ ነው? የት ነው የምትሄጂው? እኔ ምን ላድርግ bro ዬ? እኔ አንተ የወንድሜን ፍቅረኛ እምቢ ማለት መጣሁ መጣሁ ብርዝዬ መጣሁ መጣሁ።
እሺ በለው አትመጣም እንዴ?
በቃ ማታ walk እንወጣለን።
ፈልጎ እኮ አይደለም፣ የአንተን ሚስት ላለማስቀየም ያክል ነው፣ ለመተባበር ያክል ነው እንጂ ፈልጎ እጄን በእጄ ይላል። ይሄ ነው።
ስንት ዓመትሽ ነው?
19።
19። ከ3 ዓመት በፊት ብትወለጂ ስንት ትሆኚ ነበረ?
ከ3 ዓመት በፊት ስትወለጂ?
ከ3 ዓመት በፊት ብትወለጂ ኖሮ ስንት ይሆንሽ ነበር?
22።
22። አሁን ስንት ዓመት ነው?
እኔ አሁን 45 ዓመት ነው።
45 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ይሆን ነበረ?
እንግዲህ ያው መደመር ነው እንግዲህ ነው 50 እንትን 48 ነው ማለት ነው።
ከ3 ዓመት በፊት ብትወለድ?
40 ነው 42።
እርግጠኛ ነህ? ከ3 ዓመት በፊት ብትወለድ?
ብወልድ ከዛ በፊት ብወልድ ማለት 42 ነበር።
42 ነበር የሚሆን። ስንት ዓመት ነው አሁን ላይ?
እኔ 27።
27። ከ3 ዓመት በፊት ብትወለድ ስንት ትሆን ነበረ?
በ3 ዓመት?
ከ3 ዓመት በፊት አሁን 27 ዓመት ነው አይደል?
30።
30።
አይበቃኝም?
እርግጠኛ ነህ?
አይበቃኝም?
30 ነው የሚሆን ይመስልህ?
አዎ፣ እኔ ይመስለኛል።
30 ከ3 ዓመት በፊት ብትወለድ?
አዎ።
ኧረ ተው፣ 27 ዓመቴ ነው አይደል ያልከኝ?
27።
ከ3 ዓመት በፊት ብትወለድ?
በፊት ከ3 ዓመት በኋላ ከሆነ ነው 30 የሚሆነው ነው። በፊት ከሆነ
ስንት ይመስልሃል?
ልጨምርና 33።
አሁን ስንት ዓመት ነው?
እኔ 28።
28 ዓመት ነው። ከ3 ዓመት በፊት ብትወለድ ስንት ትሆን ነበረ?
ከ3 ዓመት በፊት 31።
እርግጠኛ ነህ? ከ3 ዓመት በፊት ብትወለድ?
በ3 ዓመት በፊት ብንወለድ አዎ።
ስንት ዓመት ነው አሁን?
እኔ almost ወደ 20ዎቹ ወደ መጨረሻ አካባቢ እየሄድኩ ነው።
ቀንሰሃል?
አልቀነስኩም።
ስንት?
ወደ 28 ምናምን አካባቢ ነው። Yeah፣ አዎ፣ በግልጽ 28። አሁን next year በቃ አልቀነስኩም። የምር።
ለነገሩ አንድም አለማለቱ ጥሩ ነው።
ኧረ ምን አስዋሸኝ? ችግር የለውም።
ከ3 ዓመት በፊት ብትወለድ ስንት ይሆን ነበር? አሁን 28 ነው ያልከኝ አይደል? ከ3 ዓመት በፊት ብትወለድ ስንት ይሆን ነበር እድሜ?
ከ3 ዓመት በፊት ማለት 2000 በዚህ ጥያቄያችሁ ራሱ ከ3 ዓመት እሺ።
አሁን 28 ዓመቴ ነው አይደል? ከ3 ዓመት በፊት ብትወለድ ስንት ይሆን ነበረ? ወይም ስንት ዓመት ነው የሆነው?
30 ቤት እገባ ነበር።
30 ቤት።
30፣ 31፣ 30፣ 31 እገባ ነበር።
እርግጠኛ ነህ?
እርግጠኛ ነኝ።
ስንት ዓመት ነው?
41።
41። ጨምረህ ነው ቀንሰህ?
አልጨመርኩም፣ አልቀነስኩም። አልመስልም አይደል? አልመስልም። ብዙ ሰዎች ይላሉ።
ጨምረህ ነው የነገርከኝ መሰለኝ።
ትክክለኛ።
አይደል? 41 ነው።
አዎ።
አንድ ትክክለኛ እድሜ የሚናገር ሰው ተገኘ ማለት ነው። ለነገሩ ወንድ ስለሆንክ ይሆናል። ብዙ ጊዜ ሴቶች ናቸው
ሴቶች ይደብቃሉ ይባላል።
አሁን ተናግረሃል።
አሁን ተናግሬያለሁ።
ከ3 ዓመት በፊት ብትወለድ ስንት ይሆን ነበር? ወይም ስንት ዓመት ነው ይሆናል?
ማለት አልገባኝም ጥያቄው።
41 ነው አይደለ?
አዎ።
ከ3 ዓመት በፊት ብትወለድ ስንት ይሆናል?
38።
38።
አሚን። አዎ፣ 38።
አንዱ አንድ ሰው ይመልሳል ብዬ ጠበቅኩ ነበር። እስኪ ሁላችሁም ማለት comment ላይ መጀመሪያ ያሰባችሁት ሁሉም X ሆነዋል። እንግዲህ መደመርና መቀነስ አይደለም። ከ3 ዓመት በፊት ከሆነ ስንት ይሆናል ማለት ነው? አረ በስመ አብ፣ የመጨረሻው ሰውዬ 41 ዓመቴ ነው ያለው ግን አይመስልማ። አይ ጥሩ ነው። ግን ቆይ እድሜ ረዘም ካለ ወይም ትልቅ ቁጥር ከጠሩ real ነው ማለት ነው። ለመጀመሪያ ጊዜ ስትል ሰምቼ እኮ ነው እሷ።
እግቱ ወይም ትዕግስት ኃይሉ ከአስገድዶ መድፈር ሙከራ እንደተረፈች ተናግራለች። ከቤት ወደ ስራ የወሰዳት የሜትር ታክሲ አሽከርካሪ ማታ ስራ ጨርሳ ወደ ቤቷ እንደሚመልሳት እንግዲህ ተነጋግረው ነበር የተለያዩት። ትንሽ ቢያረፍድብኝም መጣ ትላለች። ከዛ በኋላ ግን ቤቴ ልደርስ ትንሽ ሲቀረኝ ከመኪናውን አቁሞ ሲታገለኝ እወጋሻለሁ ብሎ ሲያስፈራራኝ አምልጬ ወደ ቤቴ ገብቻለሁ ብላለች። ሲታገለኝ ልብሴ ስለተቀደደ ኪሴ ውስጥ የነበረ ገንዘብ ሙሉ በሙሉ መኪና ውስጥ ወድቆብኛል። ነገር ግን እኔ ተርፌያለሁ፣ ትማሩበታላችሁ፣ የኔ ስህተት ተዘናግታችሁም አትድገሙት ብዬ አምናለሁ ስትል ነው እግቱ የደረሰባትን የገለጸችው። በጣም ጎበዝ ድምፃዊት እንደሆነች ይታወቃል። በተጨማሪነትም ደግሞ በዳኝነት አሁን በዋልታ ቲቪ ላይም እየሰራች ትገኛለች። ለብዙዎች እንግዲህ የደረሰባትን አጋርታለች። እግቱ በነገራችን ላይ ከጎበዝ ድምፃዊነቷ ባለፈም አንድ ትምህርት ቤት ነው እየተማርነው እና ከልጅነቷ ጀምሮ የሙዚቃ ብቃት የሚታይባት ነበረች። ስለተረፍሽ በጣም ደስ ብሎኛል።
እግቱ እባላለሁ ወይም ትዕግስት ኃይሉ። ይችን 2 ቀን የተፈጠረ ነገር አለ በእኔ ህይወት ውስጥ ማለት ነው እና ማብራራት ያለብኝ ስለመሰለኝ ነው እዚህ ቦታ ጋር ቁጭ ብዬ የምገኘው። ጊዜ ሰጣችሁ ስለምታዳምጡኝ በጣም አመሰግናለሁ። በሜትር ታክሲ በምጠቀምበት ሰዓት መጀመሪያ ከቤቴ ወደ 5 ሰዓት አካባቢ ላይ ፈረስ 69 ላይ ደውዬ የመጣልኝ ትራንስፖርት ነበረ። እሱን የትራንስፖርት መኪና ነበረ። እሱን ታክሲ ተጠቅሜ መሄድ ያለብኝ ቦታ ደረስኩኝ። በሰላም ነው የደረስኩት። ስነስርዓትም ያለው ሰው ነበረ። ስለዚህ ስመለስ ሌላ ሰው ከሚወስደኝ ብዬ መልሼ የደወልኩለት እንዲያደርሰኝ፣ እሱም በአቅራቢያው ስለነበረ ወደ 10 ሰዓት ተኩል ያልፋል። ሌሊት ነው። እዛ ሰዓት ላይ ተመልሶ መጣልኝ። መጀመሪያ ስለወሰደኝ ኪሎ ሜትር ማስጀመር ነበረብኝ። እሱን ሳላስጀምር ቀረሁኝ። ጥፋቴ እየጀመረው ከዛ ነው። ከዛ ግን ተመልሶ የመጣውን ሰውዬ በቅድሙ ባህሪው አይደለም የመጣው። ሁኔታው ትንሽ ያስታውቅ ነበረ። ፈርቼው ነበር፣ ግን ምን ማድረግ እንዳለብኝ አላወቅኩም ነበር። ከሆነ ሰዓት በኋላ ወደ ቤት ልደርስ ስል ወደ ሳሊተ ምሕረት አካባቢ ጋር መኪናውን አቁሞ ለምንድነው የማታዋሪኝ? ደብሮሻል? እንደዚህ አይነት የተለያዩ ጥያቄዎች ጠየቀኝ። ልውረድ ወይስ ስለው ውረጂ ከፈለግሽ ብሎኝ ነበር። ከዛ እንደዚህ አይነት ትንሽ ንግግር አድርገን መንገዱን ስንቀጥል ጓደኛዬ ጋር ስልክ ደወልኩላትና
እግቱ እንግዲህ በጣም የምንወዳት በጣም የምናከብራት ትልቅ አርቲስት ነች፣ ዘፋኝ ነች። እኔ በበኩሌ እግቱ በጣም ደስ የምትለኝ ዘፋኝ ነች። እንደዚህ አይነት አደጋ ደርሶብሽ በሰላም ከዛ አደጋ በሰላም ስለወጣሽ የተመሰገነ ይሁን። ከዛን ውጭ የረሃ ቤተሰቦች ዛሬ እንግዲህ ብዙ የሚያስተምረን ነገሮችንም ብዙ የሚያዝናኑ ነገሮችንም ስቀናል፣ ተጫውተናል፣ ፏፈሽ ብለናል። እናንተ ጋር ግን አንድ ነገር ይጠበቃል። ሁላችንም subscribe እያደረግን ይህም family እናብዛ እንላለን። በ next ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ። እግዚአብሔር ይጠብቃችሁ።